ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ ውድ የRN 05 አድማጮቻችን፣ ተመልካቾቻችን፣ ከተለያዩ የሀገራችን ክልሎች ተውጣጥተው የመጡ የእስልምና ጉዳይ የእስልምና የጠቅላላ ምክር ቤቱ የእስልምና ተወካዮች አዲስ አበባ ላይ ለጠቅላላ ጉባኤው እንደመጡ ሁላችንም የምናስታውሰው ጉዳይ ነው። መጋቢት 20 እና 21 ሊያካሂዱት የነበረውን ጠቅላላ ጉባኤ አዲስ አበባ መጥተው የከተሙት ዑለሞቻችን አስቸጋሪና እጅግ ፈታኝ በሆነ ከፍተኛ ጫና ውስጥ በገቡበት ሁኔታ ላይ ሆነው ውሳኔ ማሳለፋቸው ይታወሳል። ውሳኔያቸውን አሳልፈውም ዑለሞቻችን አሁንም አዲስ አበባ ላይ ተቀምጠዋል። አዲስ አበባ ላይ ግን መቀመጥ አልነበረባቸውም። ውሳኔያቸውን አሳልፈው ወደ መጡበት ክልል መሄድ እንደነበረባቸው ሁላችንም እናውቃለን። ነገር ግን አዲስ አበባ ላይ ለምን ተቀመጡ ዑለሞቻችን? አሁንስ ምን ይጠብቃሉ? ከዚህ ጋር በተያያዘ ከተለያዩ ዑለሞቻችን ጋር ቆይታ እያደረግን እንደሆነ ያው በተደጋጋሚ ገልጸናል። አሁን ደግሞ ከአንድ ሸህ ጋር ቆይታ እያደረግን ነው። ሸሃችን ራሳቸውን አስተዋውቀው ኃላፊነታቸውንና የመጡበትን ክልል ገልጸው ውይይታችንን እንጀምራለን። ሸህ ራሳቸውን አስተዋውቀው የመጡበትን ክልልና ኃላፊነቶትን አስተዋውቀው ወደ ውይይታችን እንግባ እስኪ።
ኸይር፣ ብስሚላህ ወሰለላሁ ወሰለም ወባረከ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ ወበዕድ። በቅድሚያ R05ን ከልብ እናመሰግናለን። የኡማው ጉዳይ አሳስቧችሁ የክልል ተወካዮችን ለማነጋገር ስለመጣችሁ። በእኔ በኩል መሐመድ ሙስጠፋ የደቡብ ክልል እስልምና ጉዳይ ዋና ጸሐፊ ነው።
መርሐባ ሸህ፣ እንግዲህ ያው ከደቡብ ክልል መጥተው እዚህ ለጠቅላላ ጉባኤ ይህን ያክል ጊዜ ከ10 ቀን በላይ እንደቆዩ ይታወቃልና መቆየት የነበረባችሁ ማክሲመም 2 ቀን ነው። ዋዜማውን ጨምሮ ምናልባት 3 ቀን ልትቆዩ ትችላላችሁ። ከዛ ውጭ ግን ውሳኔያችሁን አሳልፋችሁ ወደ መጣችሁበት መመለስ ነበረባችሁ። ውሳኔያችሁን በምን ሁኔታ እንዳሳለፋችሁ የኢትዮጵያ ሕዝበ ሙስሊም በደንብ አበጥሮ ያውቀዋል ጉዳዩን። በዛ ጫና ውስጥ የወሰናችሁት ውሳኔ አሁንም የተፈጻሚነት ሁኔታው ምን ላይ ነው ያለው? እናንተስ ለምን እስካሁን ድረስ ቆያችሁ? እስከ መቼ ትቆያላችሁ? ምንድን ነው እየተካሄደ ያለው? እስኪ ያለውን ነገር ይግለጹልኝ።
ኸይር፣ ብስሚላህ። የጠቅላላ ጉባኤ አባላት የተባልነው ከየክልሉ ሶስት ሶስት ሰዎች እንዲመጡ በተደረገልን ጥሪ መሰረት ነበረ የመጣ ነው። ስንመጣ እንድንቆይ የተፈለገውም የተነገረንም ሰኞ ስብሰባ እናደርጋለን፣ ማክሰኞ እስከ ከሰዓት እናደርጋለን፣ ያበቃል። ማደር ያለበት ያድራል፣ መመለስ የሚችል ደግሞ ይመለሳል። ማለት means ይፈጅባችኋል ተብለን የተነገረን አንድ ቀን ከግማሽ ነው። ይሁን እንጂ አንድ ቀን ከግማሽ አይደለም፣ በ10 ቀንም ሊያልቅ አልቻለምና ምንድነው የተፈጠረው ከተባለ የኢትዮጵያ ሕዝበ ሙስሊም እንዳለ የሚያውቀው ቢሆንም የጠየቅነው መጠየቅ አይጠበቅብንም ነበረ። ይህ አንድ ተቋም ነው፣ ራሱን የቻለ በአዋጅ የተቋቋመ ተቋም ነው። የሆነ NGO አይደለም፣ ወይንም የሆነ ንግድ ፍቃድ እያደስን የምንሰራው የንግድ ድርጅት አይደለም። ስለዚህ መጠየቅ አልነበረብንም። ነገር ግን procedure ኡን ለመጠበቅ ያህል ለማሳወቅ ያህል ነበረ ያደረጉት፣ እንደ መንገር ነው። ይሁን እንጂ ሊሌ ሆቴል ላይ ስብሰባ ማድረግ እንደማይቻል እንደታገደና እንደተከለከለ ሰማን። ታግሰን ቆየን። በማግስቱ ያው አንዱ ፈቀደ፣ አንዱ ሌላው ጋር ሌላ ጋር እየላከ በኋላ ላይ የአዲስ አበባ ርዕሰ መስተዳደር ቢሮ ነው የሚመለከተው ተባለና ብቻ በዛ በኩል የሆነ ሆኖ ተፈቀደ። እንደሚታወቀው ከተፈቀደ በኋላ አንድ ሰዓት እንኳን ሳንወያይ ወዲያውኑ የበላይ አካል የፈቀደውን የበታች አካል እኔም መብቴ ነው መከልከል እችላለሁ የሚል አንድ አካል መጣና አንድ ግለሰብ ነው ያስቆመው። የሆነ ሆኖ ግን ማክበር ስለነበረብን እኛ ተቋም ነን። አንድ ግማሽ የኢትዮጵያን ሕዝብ የምንመራ ተቋሞች ነን። ያስቆመን ግን የአንድ ክፍለ ከተማ ተቋም ነው ያስቆመን። ስለዚህ እንለያያለን፣ በደረጃ እንለያያለን። No ማለት እንችላለን። No ከማለታችን ጋር ተያይዞ የሚመጣ ሌላ ጣጣና አበሳ ለራሳችን መፍራት አይደለም፣ ራሳችን መስጋት አይደለም። ኢትዮጵያ ያለችበትን ነባራዊ ሁኔታ ስለምናውቀው ህዝበ ሙስሊሙ ሁሉም ጆሮውን ለግጦ እኛን እየተከታተለና እያደመጠ ስለነበረ የዚያን ጊዜ ከኛ ጋር የሚፈጠረው ግብግብ ሌላ ነገር ሊያመጣ ስለሚችል እስቲ ምንድነው ጉዳዩ እንስማ በሚል ወጣን። ስብሰባውን ጥለን ወጣን። በማግስቱ ይፈቀድላችኋል ጠብቁ ተባለን። እስካሁን ድረስ አልተፈቀደም። Okay፣ ስብሰባው ተፈቀደም አልተፈቀደም እኛ የምንፈልጋቸው አጀንዳዎችን ሶስት ነበሩ። ሶስቱንም አጀንዳዎችን ጨርሰናል። ጠቅላላ ይሄ እግር መተዳደሪያ ደንቡን ማጽደቅ፣ የፌዴራል መጅሊስ ላይ ያለውን የስልጣን ሽግሽግ ማድረግ፣ አላስፈላጊ የምንለውን ሰው ማስነሳት፣ መቀጠል ያለባቸውን ማስቀጠል፣ የክልል ተወካዮች የጠቅላላ ጉባኤ አባል ማድረግ፣ እነዚህ ሶስት ናቸው አጀንዳዎች። ሶስቱንም አጀንዳዎች በነበረችን አንዲት ሰዓት ጨርሰን የወጣነው። ነገር ግን ከጨረስን በኋላ ህዝበ ሙስሊሙ እየጠበቀን ስላለ ለህዝበ ሙስሊሙ የሰራነው ስራ ይህ ነው ብሎ መግለጫ ለማውጣት ስንል ከመንግስት በኩል መግለጫ እንዳታወጡ፣ በትህትና መግለጫ እንዳታወጡብን፣ አሁን ያለው ነባራዊ ሁኔታ ጥሩ ስለማይሆን ትንሽ 2 ቀን 3 ቀን ስጡንና መግለጫችሁን ያዙት። ያጸደቃችሁትን ጠቅላላ ጉባኤ ያጸደቀውን ነገር አፍርሱም የማለት መብት የለንም፣ ቀጥሉም የማለት ስልጣን የለንም። ይሄ የእናንተ ነው። የፈለጋችሁትን ማድረግ፣ የፈለጋችሁትን ማስቀጠል፣ የፈለጋችሁትን ማስነሳት ትችላላችሁና የተወሰኑ ቀናቶችን ስጡን። መሀል ላይ አለመግባባት እንዳይፈጠር እኔው ከዛም ከዚህም ላስተካክል። በእኛ መሀል ላይ የተፈጠረ ችግር የለም። ሽማግሌ አያስፈልግም፣ የሚያወያየንም አካል አያስፈልግም። ጠቅላላ ጉባኤ ነው የመጣ ነው። ሰላህያው ስልጣኑ የኛ ነው። ህዝበ ሙስሊሙን እንድንመራ የኢትዮጵያ ዑለማዎች ሚያዝያ 23 ላይ በተደረገው ሸራተን ላይ የወከሉነን። ከዛ ፌዴራል መጅሊስ ደግሞ ከተወከሉት ዑለማዎች ውስጥ 26ቱ ዑለማዎች፣ ሰባቱ ቦርዶች፣ ከዚያ ደግሞ እኛን የክልል ተወካዮች አድርገው ያስቀመጡነን። ስለዚህ የሆነ አካል ሂድ የሆነ አካል ቁም ሊለን አይችልም። የኛ ነው ስልጣኑ። ይሁንና ግን ጠብቁን ስላለ ሀገራችንን አብረን ስለምንጠብቃት መንግስት እንደ መንግስት ይጠብቃታል፣ እኛም ደግሞ እንደ ሃይማኖት አባት እንጠብቃታለን። አብረን ነው የምንጠብቃት፣ አብረን ነው ሰላሟን የምናለመልመውና okay፣ ምናልባት በእኛ መግለጫ አማካይነት የሚመጣ ችግር ካለ ስጋታቸውን እንጠብቅላቸው ብለን ጠበቅን። ስለዚህ የኢትዮጵያ ህዝብም በጥቅሉ የኢትዮጵያ ሙስሊሞችም ካሰተን መንግስት የበለጠ እኛን ሊያንገላታን ሳይሆን ከልብ ሊያመሰግነን አለመታደል ሆኖ እንጂ ሊሸልመን የምንገባ ነበር። እዚህ በዚህ ነው ያለው እስካሁን ድረስ የሆነው።
መርሐበን ሼህ። እንግዲህ ከዚህ ጋር ተያይዞ ምናልባት ከሳምንታት በፊት በእኛው ከኛው ጋር እኩል የእምነት በአዋጅ የመቋቋም ጥያቄ ያቀረቡ ሌሎች ወገኖቻችን አንደኛ ዓመት የምስረታ በዓላቸውን እያከበሩ ነበር። ሲያከብሩም ያከበሩት እንዲህ በአንድ ሆቴል ውስጥ በአንድ አዳራሽ ውስጥ ሳይሆን በሀገሪቱ አደባባይ በከተማይቱ አደባባይ አለ በሚባለው ቦታ ላይ በታላላቅ የሀገሪቱ ባለስልጣናት በፕሬዝዳንታችን፣ በሰላም ሚኒስትር እንዲሁም በከተማዋ ከንቲባ ታጅበውና እንኳን አደረሳችሁ መልእክት ተላልፎላቸው በፖሊስ ማርሽ ባንድ ታጅቦ በአደባባይ ላይ አንደኛ ዓመቱ ምስረታ በዓሉ ተከብሯል። በተቃራኒው በተጻራሪው ግን ህዝበ ሙስሊሙ ምን ያነሳል? ያ እንደዚህ አይነት ፕሮግራም በተከበረ በሳምንታት ጊዜ ውስጥ የህዝበ ሙስሊሙ ተወካዮች የሀገሪቱ ተወካዮች አሉ የሚባሉ ራስ ራስ የሆኑ ትላልቅ አባቶች በአንዲት ጠባብ አዳራሽ ውስጥ የሚያካሂዱት ጉባኤ ለምን ተስተጓጎለ? መግለጫቸው ለምን ታፈነ? ከዛ በዘለለ እንደገና እዚህ ቦታ ላይ በረመዳን ዋዜማ ላይ ስንት ክልላቸው ላይ ሄደው መስራት የሚገባቸው የሙስሊሙ ጉዳይ የኡማው ጉዳይ እያለ ለምንድን ነው የሚንገላቱት? እውነትም በአዋጅ የተቋቋመው ተቋማችን በነፃነት የሚፈልገውን ነገር እስከ ጥግ ድረስ የመወሰን ነፃነቱ ምድር ላይ ተረጋግጧል ወይ ተከብሯል ወይ ይላሉ። እና መንግስት ወይም የመንግስት አንዳንድ ባለስልጣናት ማለት ይቻላል ጣልቃ እየገቡ የተቋሙን ህልውናና 100% የተረጋገጠውን የአዋጅ ነፃነት እየተጋፉ ነው ይላሉ። በእናንተ እይታ እንዴት አያችሁት? ይሄ ጉዳይ ነፃነትን እውነት አይጋፋም? ይሄ
ኸይር፣ በቅድሚያ እንደነዚህ የሃይማኖት አባቶችን ታላላቅ ማንነቶችን ማንገላታት ማለት አንድ ግለሰብን ማንገላታት አይደለም። እንግዲያውሳ ድፍን ኢትዮጵያን ወይንም ግማሽ ኢትዮጵያን እንደ ማንገላታት ነው የሚቆጠረውና መንግስት ቆም ብሎ እንዲያስብበት ደግመን ደጋግመን እናሳስባለን። ምክንያቱም አንድ ዓሊም አንድ ቀን ስራ በሚፈታበት ጊዜ ከበስተኋላው ያሉ በሺዎች የሚቆጠሩ ህዝቦች ሙስሊሞች ከሱ የሚያገኙትን ጥቅም እያጡ ነው ያሉት። ቅድም እንዳልከው በረመዳን ዋዜማ ላይ ህዝበ ሙስሊሙ ኢትዮጵያ ውስጥም ከኢትዮጵያ ውጭም ያለው ህዝበ ሙስሊም በሙሉ ከኛ የሚፈልገው ብዙ ቁም ነገር አለ። ከእያንዳንዱ ዓሊም የሚፈልገው አስተምሮ አለ። ሃይማኖታዊ ረመዳናዊ አስተምሮ አለ። ቅድመ ዝግጅት አለ። በየሀገሩ እየሄድን የምናደርገው አለ። ሚዲያ ላይ የምናስተላልፋቸው አሉ። እነዚህ ሁሉ ናቸው የተስተጓጎሉት። አሁን የኛ እንግልት ሳይሆን እንሰራው የነበረው ስራ በሙሉ ነው የቆመው።
ይሄ ትልቅ አደጋ ነው። ህዝበ ሙስሊሙን እንደ ወጥቶ ይቅርታ ቢጠይቅ ይበጃል ብዬ አስባለሁ። ይሄ ኩርፊያ አይበጅም እና ዞሮ ዞሮ ወደ ጥያቄው በምመለስበት ጊዜ ሌሎች የሃይማኖት አካላት እንደነዚህ አይነት ነገሮችን አድርገው የመጀመሪያ ዓመታቸውን የምስረታ የእንኳን አደረሳችሁ ፕሮግራም በሚያዘጋጁበት ጊዜ ያ ሁሉ አጀብና ያ ሁሉ መስተንግዶ የተደረገላቸው በሁለት ዋና ዋና ምክንያቶች ነው። አንደኛ እነሱ እንዲበለጽጉ፣ እንዲያድጉ፣ እንዲሰፉ፣ እንዲለሙ፣ እንዲሰሩ ስለሚፈለግ ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለኛ 9 ኮሚቴዎችን በራሳቸው ምርጫ በራሳቸው ጥቆማ 9 ኮሚቴዎችን አውጣጥተው ሱፊና ሰለፊ የሚባለውን አንድ የሚያደርግ 50% አምጡልኝ ብለው እንዳሉት ሁላ ይጠቅማል፣ ይጎዳል ለኢትዮጵያ ሙስሊም ሱፊ ከ50 ሰለፊ 50 የሚለው ይጠቅማል፣ ይጎዳል የሚለውን ለኢትዮጵያ ሙስሊሞች እተወዋለሁ። እንዳለ ሆኖ ግን ለኛ ያንን የቤት ስራ እንደሰጡት ሁላ እነዚህንም የተለያዩ ሃይማኖት ተከታዮችን ሰብስበው ሲያበቁ ተበታትናችሁ የምትሰሩት ስራ ለሀገርም ለእናንተም ስለማይበጅ አንድ ሁኑ ብለው የቤት ስራ የሰጧቸው እነሱ ናቸው። ትክክል ናቸው ጠቅላይ ሚኒስትሩ። ለሀገር ልማት ለሃይማኖትም ልማትና እድገት አንድነት ይጠቅማል። ስለዚህ ትክክል ናቸው። እስከዚያ ድረስ ሁለቱም ላይ ያደረጉት ነገር ትክክል ሆኖ ቆየና መጨረሻ ላይ ግን እኛ ጋር የሚፈጠሩትን አቤቱታዎች በተለያየ ጊዜ ቢሮአቸው ላይ ደርሷል። በተለያየ ጊዜ ሰላም ሚኒስቴር ቢሮ ደርሷል። ፍትህና ጸጥታ ቢሮ ደርሷል። 2 ዓመት ሙሉ ከፌዴራል መጅሊስ የተጻፉ ደብዳቤዎች ከቦርድም ሆነ ከ9ኙ መፍትሄ አፈላላጊ ከ17ቱ መፍትሄ አፈላላጊ ከክልል ሃይማኖት I mean መጅሊሳ ከፍተኛ እንትኖች የመጅሊስ ተወካዮች ከክልል ከየክልሉ የሚጻፉ ደብዳቤዎች እንደገና ደግሞ እንትኑ ይሄ መዋቅሩ እንዲወርድላቸው የሚፈልጉ ክልሎች ለምሳሌ ሲዳማን እንደ ምሳሌ ሲዳማ ክልል እንደ ምሳሌ ያነሳን እንደሆነ፣ አማራ ክልል እንደ ምሳሌ ያነሳን እንደሆነ የሰላም ሚኒስቴር ቢሮ በተከታታይ ተመላልሰዋል። ይህ ሁሉ አቤቱታ እየደረሳቸው ነበር። ቅንነቱ ቢኖር የኢትዮጵያ ሙስሊሞች መብታቸውን በራሳቸው ያላቸውን ሃይማኖታዊ መብታቸውን ሀገራዊ የዜግነት መብታቸውን እንዲጠቀሙ ተፈልጎ ቢሆን ኖሮ ውስጥ ለውስጥ ኖሮ እጅግ በጣም ቀላል በአንዲት ተባራሪ ደብዳቤ ማስተካከል የሚቻል ነገር ነው። በአንዲት ተባራሪ ደብዳቤ ምንም አያስፈልገውም። ይህ ሁሉ ውጣ ውረድ፣ ይህ ሁሉ ጣጣ፣ ይህ ሁሉ ደብዳቤ አያስፈልገውም ነበር። እዛ ጋር የተደረገውን ነገር እዚህም ጋር ለማድረግ እጅግ በጣም እጅግ በጣም ቀላል ነበር። ነገር ግን አልሆነም። ለምንድን ነው ያልሆነው በሚባልበት ጊዜ የኢትዮጵያ ሙስሊም መብቱን አስከብሮ የሆነ ደረጃ እንዲደርስ የማይፈልግ ድርጅት ወይንም ግለሰብ አለ ማለት ነው። ስለዚህ ይህንን ጠቅላይ ሚኒስትሩ በተለይ ጠቅላይ ሚኒስትሩ፣ ሰላም ሚኒስተር፣ ደህንነት ቢሮ ቆም ብለው ቢያጤኑትና ቆም ብለው ቢፈትሹት ያለውን አረሙን ቢነቅሉት ይበጃል። ካልሆነ ግን ከግማሽ ኢትዮጵያውያን ጋር ተጣልቶ ብልጽግናን ማረጋገጥ ዘበት ነው። ከግማሽ ኢትዮጵያውያን ጋር ተኮራርፎ ብልጽግናን ማረጋገጥ ዘበት ነው። እንደ ኢትዮጵያ ሙስሊም ጠቅላይ ሚኒስትሩን የደገፈ፣ እንደ ኢትዮጵያ ሙስሊም ጠቅላይ ሚኒስትሩ ጎን የሆነ ማንም የለም። ጠቅላይ ሚኒስትሩን የደገፍንበት ምክንያት የሙስሊሙን ነፃነት የማስከበር አዝማሚያ ያሳዩ ጊዜ ነው። የሙስሊሙን ነፃነት የማስከበሩን አዝማሚያ ያሳዩትን ነገር ሲደበዝዝና ሲጨልም በማወቅም ይሁን ባለማወቅ ቸል ብለው ያዩ እንደሆነ ይጣላሉ ማለት ነው። ከኛ ጋር ከህዝበ ሙስሊሙ ጋር ይቀያየማሉ ማለት ነው። ከህዝበ ሙስሊሙ ጋር ከተቀያየሙ ይዘው የተነሱቱ አንግበው የተነሱቱ ብልጽግናን ማረጋገጥ ይከብዳል። የብልጽግና አለመረጋገጥ ደግሞ የጠቅላይ ሚኒስትሩን ዓላማ ብቻ ሳይሆን የሚያኮላሸው ድፍን ኢትዮጵያን ነው የሚያኮላሸው። ኢትዮጵያ ሙስሊሞችንም ክርስቲያኑንም ነው የሚያኮላሸውና ያ እንዳይሆን ተባብረን ተጋግዘን እቺን ኢትዮጵያ ወደ ታለመበት ከፍታ ልናነሳትና ልናደርሳት ዘንዳ አይደለም ግማሽ ኢትዮጵያውያን ቀርቶ የአንድ ሰው ቅያሜ ዛሬ ላይ የሆነ ነገር ባይፈጥር ነገ ላይ የሚፈጥረው አንድ ነገር አለ። የአንድ ሰው ቅያሜ። ስለዚህ ለምንድን ነው ስለሚለው የማይፈለግ ነገር አለ ማለት ነው። አንደኛው ምክንያት ነው። ሁለተኛው ምክንያት እነሱ አንድ ሆኑ፣ ለአንድ ዓላማ ተነሱ፣ ይዘው ተጓዙ። የዓመታዊ ምስረታቸውን በክብር በባንድ በመንግስት አጀባ አከበሩ። እኛ ደግሞ አንድ መሆን አቃተን። ሱፊ ሰለፊ ተብለን ተባብለን ተጓተትን። የተሰጠንን የቤት ስራ የታለመውን ዓላማ ከግብ አደረስነው። የዛን ጊዜ አይደለም በባንድ ልንከበብና ክብረ በዓላችን ልናከብር አይደለም ስብሰባ የምንሰበስብበትንም አዳራሽ አጣን። መለያየት
ሼህ እዚህ ጋር አፎን ግን ምናልባት ከዚህ ከጠቅላይ ሚኒስተሩ ካዋቀሩት የሌላ እምነት ተከታዮች ኮሚቴ ጋር ተያይዞ የተሰራን ዶክመንታሪ ነበር። እሱን እያየው ነበር ሰሞኑን እና አስተምሮት በተለያየ አስተምሮት ላይ መሆናቸውን የሚገልጹ እጅግ በጣም የማይገናኝ አስተምሮት ሰባት ታላላቅ አስተምሮት የሚሏቸው አሏቸው። እነሱ አራቱን ከዛ ውስጥ የማንቀበል በጣም በርካታዎች ነን። ጨፍልቀውናል፣ በግድ አድርገው አንድ ላይ አስተሳስረውናል። በቀጭን በቀጭን ተመሳሳይነታችን አስተሳስረውናል። ሳንግባባ በአስተምሮት ከፍተኛ ልዩነት እያለን የሚል ሁሉ ቅሬታ እስከሚደርስ ድረስ በአስተምሮት የተለያዩ ሰዎችን ነው በአንድ ጥላ ስር የሰበሰቧቸው። ወደ ሙስሊሙ ማህበረሰብ ጋር ስንመጣ ግን፣ ወደ ሙስሊሙ ኡማ ጋር፣ ሱፊ ሰለፊ ጋር ስንመጣ ግን አሁን የእናንተ ጠቅላላ ጉባኤ እንኳ ማየት ብንችል 28 አባላት ከ33ቱ 7 ቦርድ እና 26 ዑለማ ውስጥ 28ቱ ጠቅላላ ጉባኤ ውስጥ ተሳትፈዋል፣ ተገኝተዋል። ከዚህ ውስጥ የሱፊም ተወካይ አለ፣ የሰለፊም ተወካይ አለ። ከዚህ አፈንግጠው የቀሩት ሰዎች አምስት ሰዎች ናቸው በቁጥር። ከክልል የመጡት ከዘጠኙም ክልሎች ከሁለቱም የከተማ መስተዳደራት የመጡ ተወካዮች አሉ። እነዚህ ሁሉ ባሉበት almost በ percent የምንወስዳቸው በጣም ከ80 ከ90% በላይ አንድነትና ኢቲፋቅ አድርገው እየተንቀሳቀሱ ባለበት ሁኔታ ላይ የሱፊ ሰለፊ ካርድ መዞ ሱፊና ሰለፊ በሚል ህዝበ ሙስሊሙ ተቦዳድኖ ወይም መሪዎቹ ተቦዳድነው መብቱን ማስከበር አልቻለም ህዝበ ሙስሊሙ ማለት ይቻላልን? ይህንን በጣም ህዝበ ሙስሊሙ የተለያየ ካርድ መምዘዝ እንጂ የሱፊ ሰለፊ ጨዋታ አይደለም የሚል፣ እንደውም ተቋሙን የፖለቲካ መቆመሪያ አድርገውታል የሚሉ ከፍተኛ ትችቶችና ጥያቄዎች አሉ። እና እያየውም እየታዘብኩም እኛም እንደ ሚዲያ እየዘገብን ካለው ዘገባ አንዱ የሱፊም የሰለፊም ተወካይ ስላገኘ እዚህ ነው። ቢሆን ኖሮ የሱፊ ሰለፊ ጨዋታ ቢሆን ኖሮ አናገኝም ነበር። እዚህ ማንንም ማግኘት የለብንም። ወይ ሱፊ ማግኘት ነበረብን፣ ወይ ሰለፊ ማግኘት ነበረብን። ይሄ ጨዋታ ይሰራሉ አሁን በዚህ ቦታ ላይ።
መልካም። እነሱ የተለያየ አስተምሮና የተለያየ እምነት ተከታዮችን ጀምድ አድርጎ ሰብስቦ አንድ እንዲሆኑ ማድረግ ሀሳቡንም ያነሱት ጠቅላይ ሚኒስትሩ ናቸው። ከራሳቸው አንደበት እንደሰማነው ያ የተደረገበት ምክንያት የማይግባቡ የተለያየ አስተምሮና የተለያየ ዓላማ አቋም ያላቸውን ሰዎች በቀጭን ገመድ ማስተሳሰር ስለተፈለገ አንድነታቸው ስለተፈለገ ኃይል እንዲሆናቸው እንዲኖራቸው ጉልበት እንዲኖራቸው እንዲያድጉ እንዲበለጽጉ ስለተፈለገ ያለ ፍላጎታቸው አንድ ተደርገዋል። That's good። እኛ ደስ ይለናል አንድነታቸው ሲሆን፣ እንደው ሃይማኖቱ አይፈቅድም እንጂ ኢትዮጵያ ውስጥ ሃይማኖቶች በሙሉ አንድ ሆነው ኢትዮጵያን ቢያሳድጓት ደስ ይለናል። አይደለም ሌላው ቀርቶ አይሆንም እንጂ። ስለዚህ እዛ ጋር ተቃውሞ የለንም። ወደኛው በምንመጣበት ጊዜ እኛ ጋር አንድ የሆነውን ሙስሊም ግን ሱፊ ሰለፊ በሚል መክፈልና እዛ ጋር የተከፋፈለበትን ዓላማ ያላወቀውን ሙስሊሙን የፖለቲካ መጫወቻና የግል ፍላጎት ማሳኪያ ለማድረግ ሲባል ልዩነቱን ማጥበብ ሳይሆን የተሰራው ልዩነቱን ማስፋት ነው የተሰራው። በቀጥታም ይሁን በተዘዋዋሪ የአንዱ ቡድን አይዞህ ባይ አለ ማለት ነው። በግልጽ ተናግረዋል። ባለፈው የተጠሩት ሽማግሌዎቻችን የተጠሩት ዑለማዎቻችን ደህንነት ቢሮ ላይ በግልጽ ተናግረዋል። አንድና ሁለት ግለሰቦች በኢትዮጵያ ሙስሊሞች በሙሉ እንዳሻቸው የሚናጠጡት አይዟችሁ በርቱ እያላችኋቸው ቢሆን እንጂ እንዲሁ በዋዛ አይደለም። አንድ ግለሰብ እንዴት ብለው በቀጥታ ነግረዋቸዋል። አይ እኛ አልሰማንምም አላወቅንምም፣ ጆሮ ዳባ ዛሬ ነው ጉዳዩንም የሰማነው ብለዋል የጠሩቱ የመንግስት አካላት። ለማንኛውም ወደ መቋጫው በምመለስበት ጊዜ አንድነታቸው ይፈለግ ስለነበረ የተለያዩ አካላቶችን አንድ አድርጎ የግዳችሁን አንድ ሆኑ ተባለና አንድ ተደረገ። አንድ እንዲሆኑ ደግሞ ያ ሁሉ የሚሰራ ሁላ ስራ ተሰራ። በምስረታው አመት በዓል ላይ የሚሰራው ተሰራ። እኛ ግን አንድ መሆናችን ስለማይፈለግ መለያየታችን መበታተናችን ስለሚፈልግ በቀጥታ የሚሆን በተዘዋዋሪ ማን ነው የሚፈልገው ስለሚለው ለፈላጊው እንተዋለን። እገሌ ነው እገሊት ናት አንልም። ስለማይፈለግ የሱፍያ የሰለፊያውን ካርድ እየተመዘዘ አንተ ሱፍያ ነህ አንተ ሰለፊያ ነህ እየተባለ እንድንለያይ ተፈለገና ነው እዚህ ደረጃ የደረስነው። ግን መጨረሻ ላይ የምለው የኢትዮጵያ ሙስሊሞች አንድም ቀን የመጅሊስ ተወካዮች እኛ ነን። አንድም ቀን በክልልም ደረጃ በፌዴራልም ደረጃ የሱፊያ የሰለፊያ መስአላ ተነስቶ አኸላልፎን አያውቅም። አንድ ቀን። እንግዳውሳ የሚያከላልፈን ምንድን ነው? ያልተሰበሰብንና ያልተስማማንበትን ነገር አትፈርሙ፣ አያገባችሁም፣ እፈርማለሁኝ። ጉባኤ ጥሩንና እንወያይ፣ አልጠራችሁም፣ ለብቻዬ እሰራለሁ፣ ከእንትናና ከእንትና ጋር እሰራለሁ። ይሄና ይሄ መሰል ብቻ ነው። አንድ ቀን እንኳን የዲን መስአላ፣ የሱፊያና የሰለፊያ መስአላ፣ የፊቂህ ወይም የዓቂዳ መስአላ አንድ ቀን በክልልም በፌዴራልም አንስተን አናውቅም። ምንም የሱፊያና የሰለፊያ issue ወይንም አጀንዳ አይደለም እያጓተተን ያለው። እያጓተተን ያለው ግን የግል ጥቅማችን ይነካብናል የሚል ስጋት ያላቸው ሰዎች ገና ለገና እነዚህ ሰዎች ሰብሰብ ብለው የመጡ እንደሆነ ለኢትዮጵያ ሙስሊሞች እንስራ የሚል ጥያቄ ያነሳሉ። እኛ ደግሞ እየሰራን ያለነው ወይ ለሆነ ቡድን ነው ወይንም ለግላችን ነው፣ ያንን ያሰናክሉብናል የሚሉ አካላቶች የፍርሃታቸውና ስጋታቸው የሚያመጣው ጣጣ ነው ይሄ ሁሉ እንጂ የሱፊ ሰለፊ ጉዳይ አይደለም።
ሼኽ ማሻአላህ ጀዛከላህ ኸይር። እንደዚህ ነው ግልጽ መሆን ስላለበት ነው ለህዝበ ሙስሊሙ እንዲህ አይነት ነጥቦች። ከዛ መጨረሻ ላይ የምናነሳው ነገር ምናልባት ቀኖቹም አልፈዋል፣ አልቀዋል። የደህንነቱ ቢሮ ስጡኝ ያላችሁ ቀን አስማማለሁ፣ አስታርቃለሁ፣ እፈልጋለሁ እንዲህ አይነት ነገሮችን ያለበት ጊዜ አልፏል። ከዚህ ጋር ተያይዞ ውሳኔያችሁን already ያሳልፋችኋል። እናንተ በድርድር በንግግር ምናልባት የመንግስት ቢሮ ጠርቶ ለማወያየት ቢሞክር ከውሳኔያችሁ የሚቀለበስ ነገር ይኖር ይሆን? ምናልባት ያስተላለፋችኋቸው ውሳኔዎች አሉ፣ የማስጠንቀቂያ ደብዳቤ፣ የእገዳ ደብዳቤ መሰል ነገሮች አሉ። ከዚህ ጋር ተያይዞ ይሄ ከፍተኛ ባለስልጣን የሆነው የኢትዮጵያ ሙስሊም ተወካይ ከወሰነው ውሳኔ የሚሻር ነገር አለ ይሆን? ለህዝበ ሙስሊሙ እስኪ ይፋ አድርጉለት።
ሁለት ነገር ነው የሻርነው ያጸደቅነው በፌዴራል መጅሊስ በኩል። አንደኛ ለሼህ ቃሲም እገዳ፣ ሁለተኛ ለሼህ ስራጅ መጨረሻ ማስጠንቀቂያ፣ ሶስተኛ ታግደዋል የተባሉት ቦርድ ማን ነው የሚያግዳቸው? ተመልሳችሁ ስራችሁን ስሩ። እቺ ሶስት ነገር ነው። እቺ ሶስት ነገር ፌዴራል መጅሊስንም አትጎዳም፣ የኢትዮጵያ መንግስትንም አትጎዳም፣ ደህንነት ቢሮንም አትጎዳም። የኢትዮጵያ ሙስሊሞችን ግን ትጠቅማለች። ምክንያቱም አንድነትን የማይፈልጉ አንድነት የሚባል ነገር የለም ሲሉ ነበሩ። ሸራተን አዳራሽ ላይ በግልጽ ሲሉ ነበር። እንደውም ሙፍቲ ጀዛሁላሁ ኸይረን ሼህ ቃሲምን ተው ቃሲም ብለው ሙፍቲ ናቸው ያስቆሙት። የዛ ለታ ማን ነው ቃሲም ሼህ ቃሲምና ማን ነው ታጁ ማን ነው ሀሰን ታጁ ሁለቱ ስብሰባው እንዳይቀጥል እንዲቆምና እንዲታሰብበት ከሆነ ጊዜ በኋላ እንድንገናኝ ሀሳብ አንስተው ነበር። እዛ አላሁ ኸይረን ሙፈሪሃት ተነስታ ተናግራ ሙፍቲ ተነስተው ተናግረው ነው ስብሰባው የሄደው። ስለዚህ ከዚያ ቀን ጀምሮ እስከ ዛሬ ድረስ አንድነቱን አይፈልጉትም ሼህ ቃሲም። አንድነቱን አለመፈለጋቸው ደግሞ ሼህ ቃሲምን ሊጠቅም ይችላል። የኢትዮጵያ ሙስሊሙን ይጎዳል፣ የኢትዮጵያ ሕዝብንም ይጎዳል፣ የኢትዮጵያ መንግስትንም ይጎዳል። ስለዚህ የኢትዮጵያ ሙስሊሙንም ለመታደግ፣ የኢትዮጵያ ሕዝብንም ለመታደግ፣ የኢትዮጵያ መንግስትንም ለመታደግ፣ ሀጂ ሼህ ቃሲምን ራሳቸውንም ለመታደግ ሲባል ይሄ የሚመለከተው አካል የክልል ተወካዮች ሼህ ቃሲም እርሶ አካሄዱ ላይ ተሳስተዋልና ችግር ሊፈጥር ስለሆነ የእርሶ አካሄድ ከይቅርታ ጋር ሙፍቲን እያሳሳቱብን ነው ያሉት። ሙፍቲ የአንድነት አባት ናቸው። ስለ አንድነት መልፋታቸውን ደግሞ ደጋግሞ ተናግረዋል። ስለዚህ የሚያሳስታቸው አካል ማን ነው ብለን ስንገመግም እሳቸው ሆኖ አገኘ ጠቅላላ ጉባኤው። ስለዚህ ሼህ ቃሲምን አገደ ጠቅላላ ጉባኤው። ያንን የሆነ አካል መጥቶ ይቀጥል፣ የሆነ አካል መጥቶ አይቀጥል ሊለን አይችልም። አይ የለም እናንተን አይመለከታችሁም፣ መጅሊሱን የሚመለከተው እኛን ነው ካለ መንግስት ቢሮ ቁልፍ ሰጥተን እንወጣለን። እንደሚመለከተን ከተረጋገጠ ስልጣን ካለን ግን የሆነ አካል ማገድ የሆነ አካል ማውረድ የኛ ስልጣን ነው። በዚህ መሰረት የሆነ አካል መጥቶ ሸምግሎ የሚሸመገልም ነገር የለም እኮ አስለን ቃለ ጉባኤውን የተስማማችሁበትን ነገር ሚዲያ ላይ እንዳታወጡ ስላለ ደህንነት ቢሮ የሰጋው ነገር ስላለ በእኛ መስመር አድርጎ በዚች አጋጣሚ ተጠቅሞ የውጭም የጥፋት ኃይል የሀገር ውስጥም የጥፋት ኃይል እቺን መስመር ተጠቅሞ የሆነ አደጋ እንዳያስከትል ብሎ ስላለን ልክ ነው ስጋቱ ብለን የተቀበልን እንጂ የሆነ ማሻሻያ ለማድረግ ተደራድረን የሆነ የምንደርስበት ነገር ስላለ ምናምን ምናምን አይደለም። ስለዚህ ያ ስጋት የለም።
መርሐበን ጀዛኩሙላህ ኸይር። እንግዲህ የደቡብ ክልል ተወካይ ሼህ መሐመድ ሙስጠፋ ከወቅታዊ ጉዳይ ጋር ተያይዞ ከጠቅላላው ጉባኤ ውሳኔና ከቀጣይ አፈጻጸም ጋር ተያይዞ ያስተላለፉትን ለህዝበ ሙስሊሙና ለመንግስት መልእክት እጅግ በጣም እናመሰግናለን። ቀጣይም ላይ ከህዝበ ሙስሊሙ ጋር በሚነሱ ጥያቄዎች ተገናኝተን እንደዚሁ መልእክት እንደሚያስተላልፉልንና ውይይት እንደምናደርግ ተስፋ አድርገን የዛሬው ውይይታችንን በዚህ እንቋጫለን። ጀዛኩሙላህ ኸይር። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ። መጨረሻ ላይ ለመላው የኢትዮጵያ ሙስሊሞች ማስተላለፍ የምፈልገው መልእክት ከበስተፊታችን እየመጣ ያለ ታላቅ እንግዳ እየመጣ ነው ያለው። ይህንን ታላቅ እንግዳ በዚህ በተረበሸ መንፈስ ዝግጅት ባሌለበት መቀበላችን ዱንያም አኸራችን ላይ የሚፈጥረው ጉዳት ስላለ በመረጋጋት ጉዳዩን የመጅሊሱን ጉዳይ የመጅሊስ ተወካዮች ይሰሩታል። እናንተ ተረጋግታችሁ በያላችሁበት ዱዓ እያደረጋችሁ ፌስቡክ ላይ የምትለቁት ነገር ለኛ ምንም አይጠቅመንም፣ ጭንቀታችሁም ምንም አያደርግልንምና ባላችሁበት ተረጋግታችሁ ዱዓ እንድታደርጉ ጠይቃለሁኝ። ለኢትዮጵያ መንግስት የምናስተላልፈው መልእክት ሰላም ወዳዶች የሰላም አምባሳደሮች ሊሆኑ እንደሆኑ ሊታወቅ ይገባል። እነዚህ የክልል ተወካይ ዑለማዎች፣ የፌዴራልም ተወካይ ዑለማዎች እና ያንን ሰላም ስለምንፈልገው ኢትዮጵያ ውስጥ በእኛ ምክንያት ትንሽዬ ኮሽታ እንድትነሳ ስለማንፈልግ ለሁለት ቀን ወይም ለአንድ ቀን ተኩል ተጠርተን መጥተን ዛሬ 11ኛ ቀናችንን እያስቆጠርን ነው ያለነውና ምን ይሆን አላማችን ስለሚለው ቆም ብለው እንዲያስቡ ለመንግስት መልእክት አስተላልፋለሁ። አመሰግናለሁ።
ጀዛኩሙላህ ኸይር። ድጋሜ ለሰጡን ትልቅ በጣም አንኳር የሆነች መልእክት ለህዝበ ሙስሊሙም ለመንግስት የሚያስተላልፏት መልእክት እጅግ በጣም ወሳኝ መልእክት ናት። ህዝበ ሙስሊሙም መልእክቱን ተቀብሎ ተግባራዊ እንደሚያደርግ ተስፋ እናደርጋለን። መንግስትም በተመሳሳይ ልክ እንደዚሁ ቆም ብሎ ባለስልጣናቶቹና መስሪያ ቤቶቹ እንደሚፈትሽና በዛው ልክ ማስተካከያ ወስዶ በቀጥታ ህዝበ ሙስሊሙንም ተወካዮቹንም ይቅርታ ጠይቆ ጉዳዩን የተወሰነው ውሳኔ ተፈጻሚ እንደሚያደርግ ተስፋ እናደርጋለን። ጀዛኩሙላህ ኸይር ኡስታዝ፣ ለነበረን ቆይታ እናመሰግናለን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተከበራችሁ ውድ የRM 05 ተመልካቾቻችን፣ ከተለያዩ ክልል ከመጡ ዑለማዎችና የሚመለከታቸው የሙስሊሙ ተወካዮች ጋር ቆይታችንን እንቀጥለናል። ዛሬም ከአማራ ክልል ከመጡ በተለይም ከወሎ ከመጡ ዑለሞች ጋር ቆይታ እያደረግን ነው። ስለዚህ አሁን የመጡት እንግዳችን ከወሎ አካባቢ ነው የመጡት። ለምን መጡ? እንዴት መጡ? ከዚህ ጋር ተያይዞ መሰል ሁኔታዎችን እናወራለን። ያው ሁላችንም እንደምናውቀው አማራ ክልልና ትግራይ ክልል በሽግግር መጅሊሱ እንዳልተዋቀረ የምናውቀው ሀቅ ነው። ባለመዋቀራቸው ምን ችግር ገጠማቸው? እነሱስ እንዴት አዲስ አበባ እዚህ ጉባኤ ላይ እንዴት ሊሳተፉ ቻሉ? መሰል ጥያቄዎችን እያነሳን ከእንግዳችን ጋር ቆይታ እናደርጋለን። እንግዳችን ራሳቸውን አስተዋውቀው ወደ ውይይታችን እንሄዳለን። እንግዳችን እስኪ ራስዎትን ያስተዋውቁ።
በቅድሚያ ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ ይህን እድል ሚዲያዎቻችን ስለሰጣችሁ በጣም እናመሰግናለን። በተለይ ሬዲዮ ነጃሽ ማሻአላህ ብዙ ፕሮግራሞችን እየሰጠን ያለው ብዙ ያልተሰሙ የሙስሊሙ አጀንዳዎችን እያወጣ ለህዝብ መስጠት ነው። የሚዲያ ስራ ትልቁ ስራ ይሄ ነው። በዚህ እንድትበረቱ ሙስሊሙ ማህበረሰብ ደግሞ ከጎናችሁ እንዲቆም በዚሁ አጋጣሚ አስተላልፋለሁ። ሀቂቀተን የሁለተኛው ዙር ጉባኤ እንደ አማራ ክልል እንደ ወሎ አካባቢ ለኛ ትልቅ እድል ነው ብለን እናምናለን።
ስሞትንና
አዎ ልቀጥል ነው ኢንሻአላህ። ስሜ ያው ኡስማን ሁሴን እባላለሁ። ወሎ አካባቢ የወሎ መጅሊስ የቦርድ ጸሐፊ ነኝ። በቦርድ ነው እዚህ ተወክዬ የመጣሁት። አንድ ነገር ማህበረሰባችን እንዲያውቅ የምፈልገው ነገር አለ። ይሄ ለውጥ ከመጣ በኋላ በ6 ወር ውስጥ በሁሉም ክልል አዲስ ጊዜያዊ መጅሊሶች እንዲቋቋሙ ተወስኖ ተቋቁሟል። ሁለት ክልሎች ግን ይቀራሉ፣ አማራ ክልልና ትግራይ ክልል። ትግራይ ክልል ካለው ወቅታዊ የፖለቲካ ጉዳይ መግባት አልተቻለም ቢባል፣ አማራ ክልል ላይ ግን ሀቂቀተን ፌዴራል መጅሊስ ድረስ ከአንድ አይሉ 5 6 ጊዜ የአማራ ክልል ማህበረሰብ እባካችሁ ለውጥ እንፈልጋለን እያለ ብዙ ጊዜ ጠይቋል። አማራ ክልል ላይ ያሉት መጅሊሶች ትናንትና በህወሓት ተመርጠው የነበሩ፣ ትናንትና ያንን አካል ሲያሽከረክሩ የነበሩ፣ ሰው ሲያስደበድቡ፣ ሲያሳስሩ፣ ሲያዘርፉ የነበሩ አካሎች ናቸው still ነው እስካሁን ድረስ ያሉት፣ መቀየር አልተቻለም። ስለዚህ ለውጡ እኛ ጋር አልገባም በሚል በተደጋጋሚ ጥያቄዎች ቢቀርብም መልስ ባለማግኘቱ ወሎ አካባቢ ያለው ማህበረሰብ ይህንን ጫና አልችል ሲል 47 በወሎ አካባቢ ያሉ ወረዳዎች ከዚህ የተሰባሰበ 1500 ዑለማዎች ተሰብስበው አቋቁመዋል። የወሎ መጅሊስ። የወሎ መጅሊስ ሲቋቋም የወሎ መጅሊስ ብሎ የሚቀጥል አይደለም። የአማራ ክልል መጅሊስ እንዲቋቋም ግፊት የሚያደርግ ግን የወሎ አካባቢ ያሉትን ችግሮች በቃ የራሱ ኮሚቴ አቋቁሞ የራሱን ኮሚቴ መስርቶ መምራት ስላለበት ያንን አቋቁሞ ስራ እየሰራ ይገኛል። ዛሬም እዚህ እድል የተገኘ ነው። አማራ ክልል ላይ አዲስ መጅሊስ ስላልተቋቋመ ሊወከል የሚችል አካል ስለሌለ እንደ ተወካይ ከወሎ መጅሊስ ሁለት የዑለማ ምክር ቤት አመራርና አንድ የቦርድ አመራር በተባለው መሰረት እዚህ ጉባኤ ላይ ተሳትፈናል። በጣም ደስተኞች ነን። 2 ዓመት የቆየ ጉባኤ ነው። ጉባኤ ማድረግ የነበረበት በየ6 ወሩ ነው። 2 ዓመት የቆየ ጉባኤ ነው። በዚህ ጉባኤ ላይ ተገኝተናል። ሀቂቀተን በአማራ ክልል ያሉ ሙስሊሞች ያደረግነውን ትግል ያደረግነውን ለውጥ ለማምጣት መጅሊስ እንዲቀይር ይህርናቸውን ራሱ አንድ የቻለ ፕሮግራም ይሆናል ብዬ ገምታለሁ። ምናልባት አሁን ከዚህ ጋር ሰፊ ሊሆን ስለሚችል ባልናነሳውም ራሱን ችሎ ግን የወሎ እንቅስቃሴ ምን አደረገ፣ የአማራ ሙስሊሞች ምን አደረጉ የሚለውን 6 7 ጊዜ ፌዴራል መጅሊስ ድረስ ገብተን የተባልናቸው ምን ተብለን እንደተመለሰን፣ ተስፋ የሚያስቆርጡ ነገሮች እንደተነገረን፣ ሞራል የሚነኩ ነገሮች እንደተነገረን፣ ተስፋችሁን ቁረጡ እንደተባለ እያንዳንዱ ነገር ለሚዲያ ኢንሻአላህ ሬዲዮ ነጃሽም ቢሆን ይህንን ፕሮግራም ይዞ እንዲሰራው በዚህ አጋጣሚ እጠይቃለሁ። አሁን ላይ ግን በጉባኤው ላይ ተገኝተናል። ሀቂቀተን ጉባኤው በጣም የሚያምር ነው። እርግጥ ውስጣችን የከፋን ነገር አለ። እንደ ኢትዮጵያ ሙስሊሞች 60 ሚሊዮን ወኪሎች ማለት ናቸው እነዚህ ጉባኤተኞች። ይሄ ጉባኤተኛ መጥቶ መንግስት ራሱ በክብር ሊቀበለው ሲገባ የያዙትን አዳራሽ ተከልክሎ እንዳያደርጉ የደረሰባቸው ግፍና መከራ የደረሰባቸው እንግልት ሀቂቀተን መቼም አዲስ አበባ ላይ ያሉ ሙስሊም ወጣቶች ጀማዎች እንክብካቤዎችን ባያደርጉ ኖሮ ሞራል ሊነኩ የሚችሉ ነገሮች ናቸውና መንግስት ሀቂቀተን አንዳንድ ጊዜ ሁሉም ብለን ባንል ምናልባት እዛ ውስጥ መዋቅር ውስጥ ያሉ ለውጡ ገና ያልነካቸው ትናንትናውን ስትራቴጂ አሁንም መቀጠል የሚፈልጉ አመራሮች ያደርጓቸው የነበሩት ሂደቶች የሙስሊሙን አሁንም ቁስል መቀስቀስ ትናንትና ቁስሉ የነበረውን ነገር ዳግም ለመቀስቀስ የሚያደርጓቸው ሙከራዎች በሙስሊሙ ታጋሽነት ያው እስካሁን ድረስ ለመቆየት ተችሏል። ነገር ግን ጉባኤው በሚያምር ሁኔታ ምንም እንኳ የጠሉ ቢጠሉም ባለችን ሰዓት በተገኘችው እድል ተጠቅሞ ሙስሊሙ ማህበረሰብ ከነሱ በላይ የነቃ ህዝብ ስለሆነ በተለይ በቦርድ ደረጃ ያስቀመጥናቸው በፌዴራል ደረጃ ማሻአላህ የተማሩ ምሁራኖች ናቸው። ዑለሞቻችን እዛ ውስጥ ያሉ ዑለሞቻችን ምን ያክል ሸክም ተሸክመው እንደነበር ያየንበትን እድል ሁሉ አይተናል። ያንን ሁሉ ተቋቁመን ግን ባለው 9 ሰዓት ከገባን በኋላ እስከ መግሪብ ድረስ በነበረው ሰዓት የነበሩ አጀንዳዎችን ሁሉ አይተን የቀሩትን ደግሞ በመነገታው በማየት ውሳኔ ላይ ደርሰን ውሳኔ ማጽደቃችን ሀቂቀተን በጣም የሚያስደስት ነው። ጥሩ የጉባኤ ሂደት ተሂዷል። ምንም እንግልቶች ቢበዙም ስቃይ ቢበዛ መልካም ነገር ለማግኘት ብዙ ስቃዮች ሊያጋጥሙ ይችላሉ። ከዚህ በፊት 17ቱ መፍትሄ አፈላላጊ ኮሚቴ በእስር ቤት ለ6 ዓመት ለ5 ዓመት ሲሰቃይ ይኖሯል። ብዙ ሙስሊሞች መስዋዕት ከፍለዋል። የኛ መስዋዕት ኢምንት ናት ማለት ይቻላል። ዛሬ እነዚህ ዑለሞች እየከፈሉ ያሉት መስዋዕት ምንም ከፈሉ የሚባል ነገር አይደለም። ከዛ እንግዲህ ስንመለከተው ነገር ግን ጅማሬውን ስንመለከተው ግን በዚህ ሂደት ከተሄደ በጣም የሚያሳፍርና መንግስት ራሱ ይቅርታ ሊጠይቅበት የሚገባ ትልቅ ጉዳይ ይሆናል ብዬ ገምታለሁ።
ኸይር እንግዲህ ወንድም ኡስማን፣ ምናልባት እናንተ ከአምስት ጊዜ በላይ መታችሁ ፌዴራል መጅሊስ የመደራጀት ጥያቄ እንዳቀረባችሁ እየገለጽክልን ነው። ከዚህ ጋር ተያይዞ የሚመለከቱ የመንግስት አካልን ቢሮ ጭምር እንዳንኳኳችሁ ደግሞ አንዳንድ መረጃዎች አሉ። እዛ አካባቢ ላይ አማራ ክልል ሁሉም የኢትዮጵያ ሙስሊም ሆነ የሌላ እምነት ተከታዮች እንደሚያውቁት በርካታ የሆኑ ችግሮች፣ ጥቃቶች የሚሰነዘሩበት ቦታና still አሁንም እስከ ትናንትናዋ ዕለት ድረስ ጥቃቶች የቀጠሉበት ክልል ነው። ከዚህ ጋር ተያይዞ አለመደራጀታችሁና በአዲሱ የሽግግር መጅሊስ አለመዋቀሩ ሙስሊሙ ማህበረሰብ ላይ የፈጠረው ጫና አልፎም እንደ ከሙስሊም አልፎም እንደ ሀገርም ጭምር የሀገር ፈተናና እንቅፋትም እየሆነ ነው። ቅድም አንተ በገለጽከው መልኩ ለውጡን የማይደግፉ ድሮ በህወሓት መራሽ መንግስት የተዋቀሩ የመጅሊስ አመራሮች ለህዝበ ሙስሊሙ ከመስራት ይልቅ አሁንም በፖለቲካ አጀንዳቸው ውስጥ ተወሽቀው ህዝበ ሙስሊሙን በተገቢ ሁኔታ ወክለውት ለሱ መብት እየተጋፈጡ የሚተከራከሩ አይደለም፣ ጠበቃ ሆነው እየቆሙ አይደለም እየተባለ ነው። እስኪ ከዚህ ጋር ተያይዞ ምናልባት አንድ ሁለት ጊዜ መታችሁ even ደብዳቤ ሁሉ ተጽፎ ለማዋቀር ሁሉ ጅምር step ተኪዶ ሁሉ ጭምር እንደተሰናከለ እናውቃለን። እስኪ ምናልባት አንተ ሰፊ ነው ብትለውምና ሌላ ጊዜ የምንመለስበትም ቢሆን የህዝበ ሙስሊሙ እስኪ ይወቀው እስኪ ያለውን ነገርና አንድ ሁለት step የነበሩትን ሙከራዎችና ያጋጠሟቸውን ፈተናዎች አሁንም የገጠሙትን ተግዳሮቶች እስኪ ዘርዘር አድርገህ አስቀምጥልን።
መርሃባ። ሀቂቀተን የአማራ ክልል ሙስሊም ትናንትና በነበረው ስቃይ ብዙ መስዋዕትነት የከፈሉ ወንድሞች የነበሩበት ክልል ነው። አማራ ክልል ያሉ ሙስሊሞች ብዙ ስቃይ ደርሶባቸዋል። ብዙ ወንድሞች ታስረዋል። ብዙ ወንድሞችንም አጥተናል። ወንድም እንደ ሙባረክ የመሰሉ ወንድሞችን በእስር ቤት ያጣናቸው በዚህ በትግል እንቅስቃሴ ነው።
እንደውም ለውጡ ሲመጣ መጀመሪያ ይደርሳል ብለን የምናስበው አማራ ክልል ነው። ምክንያቱም የአህባሽ መራሹ እንቅስቃሴ እንደ አማራ ክልል የረገጠው፣ እንደ አማራ ክልል የጎዳው፣ እንደ አማራ ክልል የተንቀሳቀሰበት የለም። ምክንያቱም የአማራ ክልል ይመሩት የነበረው ራሳቸው አቶ በረከት ስምኦን ነበሩ። ደሴ ከተማ ላይ መጥተው መስጊድ ኢማሞችን ሁሉ ሲቀይሩ የነበረው ራሳቸው ገብተው ነበር። ያን ሁሉ ለምን ወሎ አካባቢ ያለው እንቅስቃሴ ለኢትዮጵያ ይተርፋል፣ ስለዚህ መጀመሪያ መምታት ያለብን ወሎ አካባቢ ያለውን በሚል እሳቤ እንደ ወሎ አካባቢ ያልተሰቃየ ግፍ ያልቀመሰ የለም። ሌሎች ክልሎች እንደውም ተቋቁመውታል። እኛ አካባቢ ላይ ነበረ በጣም ስቃውና እንግልቱ የበዛበት፣ ብዙ ዑለሞች የተሰደዱበት። ይህንን ነበር ስንጠብቅ የነበረው። በዚህ ለውጥ የመጀመሪያ ተጠቃሚ ይሆናል ተብሎ የሚጠበቀው አማራ ክልል ነው። ነገር ግን አማራ ክልል still now እስካሁን ሰዓት ካለንበት ሰዓት ድረስ አንድም ለውጥ አላገኘም። በአማራ ክልል ብዙ የተደረጉ ነገሮች አሉ። መስጊድ ቃጠሎ ቢኖር እየተጨፈረ መስጊድ የተቃጠለበት ክልል ቢኖር አማራ ክልል ነው። ሞጣ ላይ እየተጨፈረ በግልጽ የተቃጠለባቸው፣ ጎንደር ላይ እንደዚሁ ንብረት የወደመበት የተዘረፈበት፣ አሁንም ጎንደር ላይ በቅርቡ ደረሶች የተገደሉበት፣ አሁንም እንኳ ትናንትና እንኳ ሞጣ ላይ አሁንም መድረሳዎች እየተቃጠሉ ይህን ያደርጉ አካባቢ ደግሞ እርምጃ የማይወሰድበት፣ ምንም እርምጃ የማይወሰድበት ይህን ያክል ሂደት እየተካሄደበት ያለው ክልል ይሄ ነው። ይህ ክልል ግን ወኪል የለውም፣ እስልምና ጉዳይ የለውም። እስልምና ጉዳይ ቢኖረው እነዚህ ነገሮች ሁሉ አሁን እንኳ በቅርቡ እዚሁ አማራ ክልል ጎጃም ላይ እኮ መራዊ አካባቢ ያን ሁሉ ቦታ የመስጊድ ቦታ የመቃብር ቦታዎች ሁሉ እየተወሰደበት ያለበት የዘረፋ አይነት፣ ባለፈው መስጊዶች ተቃጠሉ ከተባሉባቸው ስንት መስጊዶች ተቃጠሉ ከተባሉ 31 አካባቢ አብዛኛው የት ነው? አማራ ክልል ነው የነበረው። መሪ የለውማ፣ አባት የለውም። ምክንያቱም የተቀመጡ ሰዎች የተመረጡ አካላቶች አይደሉም። ሙስሊም ማህበረሰብ መርጧቸው አይደለም ያመጣው። በወቅቱ የነበረው የህወሓት ካድሬ አምጥቶ ያስቀመጣቸው ሰዎች ናቸው። ለምሳሌ የክልሉ ፕሬዝዳንት ሼህ ሰይድ ይባላል፣ ገዱ ነው የሚባለው ስሙ፣ ትክክለኛ ስሙ። የደህንነት ክፍል ውስጥ ይሰራ የነበረ፣ የቀበሌ አመራር የነበረ፣ ካድሬ የነበረ ሰው ነው አምጥተው ቁጭ ያደረጉት። እኒህ አካላቶች ናቸው እንግዲህ አሁንም መጅሊስ ላይ ያለን ብለው ቁጭ ብለው የተቀመጡት። በዚህ ሂደት ነው የአማራ ክልል ሙስሊም ዛሬ ላይ የሚመጡትን ገፈቶች እየቀመሰ ያለው። ስለዚህ ቢያንስ እንኳ አማራ ክልል ላይ ደግሞ ሲባል አብዛኛው ወሎ ሙስሊም ማህበረሰብ ነው። ከክልሉ ትልቁን ቁጥር የሚይዘው ወሎ ውስጥ ያለው ነው። ትልቁን ቁጥር እንግዲህ 2 ወይ 3% ነው ጎንደርና ጎጃም ላይ እየሰጡ ያሉት። አብዛኛው ጨርሶ አጠቃላይ ወሎ ውስጥ ያለው ሙስሊም ማህበረሰብ ሰፊ ነው። ስለዚህ ለአማራ ለጎጃም ሙስሊሞች፣ ለጎንደር ሙስሊሞች፣ ለደብረ ብርሃን ሙስሊሞች ማን ነው ሊታገላቸው የሚገባው? ወሎ ውስጥ ያለው ሙስሊም መታገል ያለበት የነሱን ከጎናቸው ሊቆምላቸው ሊታገል የሚገባው ወሎ ስለሆነ ወሎ በቃ ይሄ ግፍ በቃኝ። የመንግስት መዋቅር እኮ ህዝብ ተሰብስቦ እኮ አመራር ቀይሯል። አመራር ቀይሮ ህጋዊ የሆነበት እንደምንድን ነው ታዲያ እኛ ተቋማችን የራሳችን ተቋማችንን ራሳችን መርጠን የማንተዳደረው ብሎ የወሎ ሙስሊም ማህበረሰብ 47ቱም ወረዳ ላይ መጅሊስ አቋቁሟል። ምክንያቱም የወረዳ ካቢኔ ቀይሮ የወረዳ ካቢኔ አቋቁሞ ክልሉ አጽድቆ እኮ በእነሱ ሰንሰለት እንኳን ማለት ነው በመንግስት ሰንሰለት ያደረገ ህዝብ የራሴን ተቋም ደግሞ የራሴን የእምነቴን ቤት የራሴን ቤት የራሴን ሰው መርጬ ጊዜያዊ መዋቅሩ እስከሚወርድ ድረስ መዋቅሩ መርጦ ምርጫው እስከሚካሄድ ድረስ የራሳችን መምረጥ አለብን በሚል ሁሉም መርጧል። እንደ ደሴ ከተማ የደሴ ከተማ መጅሊስ አለ። እንደ ሰሜን ወሎ፣ እንደ ደቡብ ወሎ፣ እንደ ኦሮሚያ ልዩ ዞን አራት ወረዳዎች አራቱ ዞኖች አሉ። በወሎ ደረጃ አራቱም ዞኖች አቋቁመዋል። በል ጎንደር ላይ አቋቁመዋል። ጎጃም ላይ የተወሰነ ተሞክሯል። የተለያዩ ወረዳዎች ላይ እነዚህ ሂደቶች ናቸው እንግዲህ በሰፊው ሲሄዱ የነበረውና በዚህ ሂደት በጣም ብዙ ስራዎች ተሰርተዋል። ይህንን ስንሄድ ግን መተን ሳንጠይቅ አይደለም። ብዙ ጊዜ ተመላልሰናል። ቅድም እንዳልኩ ወደ 7 ጊዜ ተመላልሰናል። ሀቂቀተን በሚያሳዝን ሁኔታ ከሰሜን ወሎ ወደ 60 ሰው መጣ። 60 ሰው መጥቶ እነ ሙፍቲ ጋር ገብታ ሲሄድ ግን 3 ሰው ግቡና አናግሩን ነው የተባሉት። ከዛውም ለቀን አድረው አንተ መጅሊስ ተቋመ ደምህን ገብረህ ባመጣኸው ተቋም መስዋዕት ከፍለህ ያመጣኸው ተቋም ላይ ያመጣሃቸው ሰዎች 3 ሰው ገብታችሁ አናግሩ፣ ሌሎቻችሁ ውጭ ጠብቁ የሚል መልስ ተሰጥቷቸው በሚያሳዝን በሚያሳፍር ሁኔታ ነው በተመለሰ የተመጡት። ቀጠለ። ደቡብ ወሎ ደግሞ ደሴ ያለው ህዝብ ደግሞ ተገልብጦ መጣ። እንደዚሁ ከ40 ከ50 ሰው በላይ ተሰብስቦ መጣ። ልክ ይሄን ሲሉ ወደዳችሁም ጠላችሁም ወጣችሁ ታናግሩናላችሁ። ይህን 500 400 ኪሎ ሜትር አቋርጠን የመጣ ነው እኮ እናንተን ልናናግር ነው ተብሎ መተን ስናናግራቸው ግን እነ ቃሲም ሲሉን የነበረው አማራ ክልል ረግረግ ነው፣ ስንረገጠው ያሰምጠናል፣ ስለዚህ ወደዛ ምርጫ አንመጣም ነበር የሚሉን። ሙፍቲ ይሉን የነበረው አማራ ክልል የኔ ነው፣ ይሄ ይድረሰኝ፣ ልክ የዳቦ ቁርርስ አይነት system ነበር ሲጠቀሙ የነበረው። አሁን እኛ ጋር የሱፍያ የሰለፍያ ጉዳይ አይደለም፣ እባካችሁ እኛ ሌላ ጉዳይ አለን። ሊበላን የመጣ ያሰፈሰፈ አጀንዳ አለ። እባካችሁ ሙስሊሙን አድኑት፣ ድረሱለት። እያያችሁት ነው እኮ ጎጃም ላይ እየደረሰ ያለውን፣ ጎንደር ላይ እየደረሰ ያለውን፣ ነገ ወሎ ላይ ይፈንዳ ወይ? እባካችሁ ድረሱለት፣ የዚህ ጉዳይ ብቻ ነው ብለን በተደጋጋሚ ነግረናቸዋል። ግን ምንም ሊመልሱን አልቻለም። ከዚህ በኋላ ነው እንግዲህ አልችል ሲል የወሎ ህዝብ የራሱን አቋቁሞ እንቅስቃሴ ጀመረው። የወሎ መጅሊስ ብሎ አቋቁሞ ከዛ የጎንደር የጎጃሞችን ሁሉ ጠርቶ እስከ ክልል ድረስ ፊርማ petition አሰባስቦ ከ11 ሺህ ፊርማ በላይ አሰባስቦ አስገብቷል። እባካችሁ ለውጥ እንፈልጋለን፣ እነሱ በሚሉት መዋቅር እነሱ በሚፈልጉት መዋቅር እንኳ እባካችሁ ይህንን አንሱት፣ ለውጡን አምጡልን፣ ይህ ሁሉ ተብሏል። ነገር ግን ምንም መልስ የለም። አንዳንድ ጊዜ ክልሉ ስላልተረጋጋ፣ ክልሉ መንግስት ስለማይፈልግ እንዲቀይር ስለማይፈልግ ወደዛ መምጣት የለባችሁም ተብለናል፣ እንዲህ ተብለናል። የተለያዩ መልሶች ናቸው። በክልል በኩል የመንግስት ተወካዮቻችን ሲያናግሩ ከላይ ስላልመጣልን ነው፣ ከላይ ከመጡ እኛ በራችን ክፍት ነው እንባላለን። እዚህ ደግሞ
ወንድም ኡስማን እዚህ ላይ ጉዳዩን ካነሳው ምናልባት እንደ ሚዲያኛ ከክልሉ የእስልምና ጉዳዮች እና ከክልሉ መንግስት ጋር አብረን እንሰራለን እና ሙስሊሙን የሚመለከቱ ጉዳዮችና ሀገራዊ የመንግስት ጉዳዮችን እንዘግባለን እና የክልል መጅሊሶችን ለማናገር ተሞክሮ ነበር። የመንግስትን አካላትን ጭምር የደህንነትና የጸጥታ አካላትን ስናናገር የሰጡን ምላሽ ምንድን ነው? ከፌዴራሉ አካል ላይ ፈቃደኛ ሆኖ የሚመጣ አካል ካለ ምንም አይነት የጸጥታም ሆነ የደህንነት ስጋት የለም፣ እኛ እናመቻቻለን፣ ኃላፊነቱን እንወስዳለን። ብቻ ተስማምተው ራሳቸው እዛ ፌዴራል ላይ ያሉ ሰዎች ይምጡ እንጂ ለማዋቀር ዝግጁ ነን የሚል የመንግስት አካል የጸጥታ መዋቅር እንዳለ መረጃው ደርሶናል እንደ ሚዲያ። ከዛ በዘለለ ደግሞ ጎን ለጎን የክልሉ የእስልምና ከፍተኛ ምክር ቤት ፌዴራሉ ተስማምቶ ከመጣ ችግር የለብንም፣ እኛ ተበውዘን በአዲሱ መዋቅር ለመደራጀት ዝግጁ ነን ይላሉ። ይህን ነገር እኛ አረጋግጠናል ወይም ሰምተናል እንደ ሚዲያ መረጃዎችም ዶክመንቶችም ስላሉ ጭምር። ከዛ በዘለለ አንድ የምታረጋግጡልን መረጃ ምናልባት እናንተ እንደ ወሎ አካባቢ የመጅሊስ ተወካይ የፌዴራሉ የክልሎች አደረጃጀት ኃላፊ ሼህ ሰይድ አህመድ ሙስጠፋ እዛ ቦታ ላይ ሊሄዱና ሊያደራጁ ተስማምተው ሁሉም ነገር አልቆለት ሙፍቲ ብቻ መሄድ አልችልም፣ እዛ አካባቢ ላይ የደህንነት ስጋት ስሜት ይሰማኛል ወይም አለብኝ ብለው ቀርተው ከዛ ውጭ እስከ plane ticket ድረስ ተቆርጦ ጉዳዩ ፕሮግራሙ እንደተሰረዘ ሰምተናል። ያ ጉዳይ ምን ያክል እውነት ነው? የግለሰቦች ወሬ ነው? አሉባልታ ነው ወይስ እውነት ነው? እስከዚህ ድረስ መረጃው ነበር እና ችግሩ ያለው እውነትም ክልሉ አካባቢ ላይ ያሉ በህወሓት ዘመን የተመረጡ የመጅሊስ አመራሮች ጋር ብቻ ሳይሆን ፌዴራል ላይ አለ የሚባለው እውነት ነው ወይስ ምንድን ነው? እስኪ ንገሩን።
አዎ፣ ማለት ያው ይህን እንደዚህ አይነት መረጃዎችን ማግኘት የሚቻለው የሚዲያ ሰዎች እናንተ ናችሁ። ግን እኔ አሁን የክልል እስልምና ጉዳይ ብላችሁ ትናገሩ ይከብደኛል። ምክንያቱም ባልተመረጠ አካል የክልል እስልምና ጉዳይ ተብሎ አይባልም። አልተመረጠም። ማንም በክልል ውስጥ አንድም አካል አልመረጠውም። ምክንያቱም በዛን ሰዓት ዝም ብሎ መጥቶ የተቀመጠ ነው። እኛ አሁን የክልል እስልምና ጉዳይ ብለን አንለው፣ ምክንያቱም አልተወከለም፣ የማንንም ውክልና አላገኘም። ነገር ግን ሂደቱ ይሄ ነው። አሁንም እኛም እየሰማን ያለ ነው። ተጨርሶ ፊርማ petition ፊርማ ሙፍቲ ይፈርማሉ ለሰላም ሚኒስተር የደህንነት ጉዳይና ያለው ነገር እንዲመቻችላቸው መጨረሻ ላይ ሲደርስ አልፈርምም አሉ። ኒቶሎ ሲባሉ እዛ ክልል አልሄድም አሉ። እኛ መተን እኮ የወሎ መጅሊስ አቋቁመን እኮ መተን ከሙፍቲ ጋር ቁጭ ብለን ለ3 ሰዓት ያክል ውይይት አድርገናል። 3 ሰዓት 4 ሰዓት ውይይት ከምክትል ፕሬዚዳንቱ ጋር ማለት ነው፣ ከዶክተር ጄይላን ጋር ቁጭ ብለን እኛ ሼክ እንድሪስ ፕሬዚዳንታችን ይዘን ሰፊ ውይይት አድርገናል። ብዙ ተነጋግረናል ከሙፍቲ ጋር። መጨረሻ ላይ ተግባብተን ይሄማ ከሆነ መልካም ነው፣ እንኳን አቋቋማችሁ፣ በጣም ነው ደስተኛም ሆኖ በአጭር ጊዜ ደግሞ መጥቼ የአማራ ክልልን አቋቁምላችኋለሁ። በአጭር ጊዜ እኔ ነኝ ያከለከልኩት፣ እንዳይቋቋም ያረኩት እኔ ነኝ ያረኩት፣ እኔ ራሴ መጥቼ አቋቁማለሁ ብለውን እኮ በደስታ ብዛት እኮ ከእሱ ጋር ፎቶግራፍ ተነስተን ከእሱ ጋር በጣም ብዙ ነገር ሁለን እኮ ተለያይተናል። የደስታችን ብዛት ሊመጡልን ነው ብለን ማለት ነው። እሱ መጥተው ሊያቋቁሙልን ነው ብለን ያንን ሁሉ ተስፋ አጥተናል። ያልሞከርነው ሙከራ የለም እዛ ቦታ ላይ ያለው። ግን እነሱሳ በተዘዋዋሪ ለወረዳ ደብዳቤ ይጻፋል፣ እታች ለቀበሌ ደብዳቤ ይጻፋል። ማህተም አስረክቡ ተብሎ ስልክ ተደውሎ ማህተም አስረክቡ ተብሎ ማስፈራሪያ ይሰራል። ማስፈራሪያ ለምሳሌ ጋምቦ ወረዳ ላይ ያሉትን የእስልምና ጉዳይ የድሮ እኮ እስልምና ጉዳይ ናቸው። የድሮ በፊትም የተመረጡ አሁንም ህዝቡ የመረጣቸው ድሮም እንወዳቸዋለን አሁንም እንወዳቸዋለን ብሎ የመረጣቸውን ሙፍቲ ራሳቸው ስልክ ደውለው ፖሊስ ጣቢያ አሳስረዋቸዋል። ማህተም አስመልሱ ብለው። ይህን ያክል ነው እየሄደ ያለው። እነ ቃሲም በጻፉት ደብዳቤ እኮ ደጋጋ ላይ ወንድም ተገሏል። እነሱ በጻፉት ደብዳቤ ህይወት አሁንም ትናንትናም ዛሬም ህይወት እየገበረ ያለው የአማራ ሙስሊም ነው። አሁንም ህይወት እየተገበረ ሌሎች ክልሎች እስቲ የሞተ ሰው እኮ አታገኝም። እንደ አማራ ክልል ግን ዛሬም እየተሰቃየ ያለ የለም። ስለዚህ የዚህ ጉባኤ ለእኛ ትልቅ ተስፋችን ነው።
ለኛ ትልቅ የሆነ ለውጥ ይመጣል ብለን የምንጠብቀው ነው። ይህን አይደለም እኛ የምንፈልገው። ነገ ሌሎች ክልሎች የደረሱበት ደረጃ የአማራ ክልልም ተቀይሮለት ለውጥ አግኝቶ ማምጣት ይፈልጋል። ካልሆነ የወሎ መጅሊስ በቻለው አቅም እስከ መጨረሻው ድረስ የህዝቡን አማና ተሸክሞ የተሰጠው ውክልና ተሸክሞ ስራውን ይቀጥላል። ይሄ ነው ዛሬም እንደ ወኪል ተገኝተን ዛሬ እዚህ ጉባኤ ላይ ተገኝተን ጉባኤው ላይ ያሳለፍናቸው ውሳኔዎች በጣም የረካንባቸው፣ ምክንያቱም ተደራራቢ የሙስሊሞች ችግሮችን በአንድ ጊዜ እነዚህ ነገሮች መቅረፍ ከተቻለ ልክ ዛሬ ላስተላልፍ ፈልገው ነገር ምንድነው? ይሄ የተወሰኑ ውሳኔዎች መንግስት በአፋጣኝ ተግባራዊ እንዲሆን ማድረግ አለበት። መቼም ይሄ ፌደራል መጅሊስ እኮ የራሱ ፖሊስ፣ የራሱ ሰራዊት፣ የራሱ እንትን የለውም። የሚወሰኑ ውሳኔዎችን ሊያስፈጽም የሚችለው መንግስት ነው የሚያስፈጽመው። ስለዚህ ይህንን ማስፈጸም የመንግስት ተግባር ነው። የጉባኤውን ቃል ማክበር ያለበት መንግስት ነው። በቃ ማስከበርም ያለበት። ካለበለዚያማ እኮ ሁሉም እኮ የሚወሰድ ውሳኔ ራስህ ተወጣ ከሆነ ድብድብ ነው የሚሆነው። መንግስት ግን አግባብ ነው ወይ ብሎ ማየት ከፈለገ ጉባኤተኛው መልሶ መመልከት ይችላል። የተወሰኑት ውሳኔዎች ማየት ይችላል። ከዛ ውጭ ግን ጉባኤ የወሰነው ውሳኔ አንዷን መሰረዝ አይችልም። ይሄ ውሳኔ የ60 ሚሊዮን ሙስሊም ውሳኔ ነው። የአንድ ሰው የሁለት ሰው ምናምን አይደለም። ምናልባት አሁን እየተጫወቱ ያሉ ጨዋታ ሱፊ ሰለፊ አይደለም። የአህባሽን አጀንዳ ከእንደገና መቀስቀስ ነው። አሁንም እነዛ እያሏቸው ያሉት ትናንትና በአህባሽ ሲያስደበድቡ ሲያስቀጠቅጡ የነበሩ ሰዎች እንጂ ትናንትና የሱፊ የሰለፊያ አጀንዳ ነበር እንዴ? አንድ ላይ እኮ ሲታገል የነበረው አህባሽን አልቀበልም ያለው እኮ ሱፊያ ነው። አንቀበልም ብሎ የተነሳው ዛሬ ስም ለውጥ ነው የተደረገው። ስም ለውጥ ተደርጎ የሚደረገው ድርጊት መንቃት አለብን ሙስሊም ማህበረሰብ አይደለም። አሁንም ያንኑ የአህባሽን አስተምሮት ማስቀጠል ነው የተያዘው። ያ ደግሞ የኢትዮጵያ ሙስሊም ታግሎበታል፣ ዛሬም ነገም ይታገልበታል። አይፈልግም፣ ይሄን ማስተናገድ አይፈልግም። ከዛ ውጭ ያሉትን በዑለሞቻችን ማስተናገድ ይችላል። ይህንን ግን አካል ማስተናገድ ስለማይችል ይህንን አሁንም መንግስት ልብ ብሎ አሁን ያለንበትን አገር ተጨባጭ ሰላም የሰላም ሂደት የወሎ ህዝብ እኮ ወደ ወሎ ከመጣን በየቦታው እየተጨፈጨፈ ነው ያለው፣ እየተገደለ እኮ ነው ያለው። ቢያንስ መጅሊስ ቢኖረው እኮ why ለምን ብሎ እኮ ጥያቄ ያቀርባል። አንድም አካል ስለሌለ እርዳታ እንኳን ማሰባሰብ የምትችልበት ደረጃ እርዳታ እንኳን ለተጎዱ ሰዎች እንኳን እርዳታ ልታሰባስብበት የምትችልበት ደረጃ አይደለም ያለው። ስለዚህ እነዚህ ውሳኔዎች ለመንግስት ይጠቅሙታል፣ አይጎዱትም፣ ጠቃሚ ናቸው። ከጉባኤተኛው ጋር ቢሆን ከክልል መጅሊሱ ጋር አብሮ እጅ ለእጅ ተያይዞ ቢሄድ ለሱ ተጠቃሚ ነው። ሙስሊሙ ማህበረሰብ ያዘ ማለት ይችን ሀገር ለሰላም አንድ እርምጃ ያራምዳል። ምክንያቱም ከትናንትና መማር ይቻላል። ትናንትና እኮ ይህን ሙስሊም ማህበረሰብ እኮ ነው ኮልኩሎ ኮልኩሎ ወደ ግጭት ካስገቡት በኋላ መንግስትና ሙስሊሙ በተጋጨበት ግጭት እኮ ነው መንግስት መውደቅ ደረጃ ላይ ደረሰው። የማንም ትግል እኮ አይደለም፣ የፋኖ ትግል ወይም የቄሮ ትግል አይደለም። መጀመሪያ እኮ የድምጻችን ይሰማ ትግል ነው እነሱን የወለዳቸው እነሱን ያመጣቸው። ትዕግስት ታግሶ እኮ ያን ያክል ሰው ሳይሞትበት አንድ ባስ ሳይሰበር አንድ ህንጻ ሳይሰበር ሙስሊሙ ማህበረሰብ ሰላማዊ የሆነ ትግል ለዓለም አስተምሮ አልፏል። ያ ትግል እነዚህን አካሎች ፈጥሯል። ዛሬም ሙስሊሙ ማህበረሰብ ጋር መንግስት የሚጋጭ ከሆነ ትናንትና ህወሓት ላይ የደረሰው እሱ ላይ የማይደርስበት ምንም ነገር የለም። ትናንትና የደረሰው እሱ ጋር ይደርሳል። ስለዚህ ይህንን አስበው ያለውን ነገር በሰከነ መልክ አይተው ምንድነው ብለው መፍትሄ ይሄ ጉባኤተኛ በሰከነ መልክ ነው ያየው። በሰከነ መልክ አይቶ ምናልባት ማህበረሰቡ ሙፍቲ ሊያነሱ ነው ምናምን አይደለም። ይሄ አይደለም target ኡ። እያወከ ያለው አካል ማን ነው? ማን ነው እየበጠበጠ ያለው ቤቱን? ማን ነው እየተጫወተበት ያለው? ማን ነው ሌላ አጀንዳ ይዞ መጥቶ ቤቱን እያመሰ ያለው? አውቆታል። ጉባኤተኛው አንድ አካል ነው። ያንን አካል ነው ምዝዝ አድርጎ ያወጣው። በቃ ያን ምዝዝ አድርጎ ያወጣውን አካል ቢያወጣ ትልቅ መፍትሄ ያገኛል፣ ሰላም ያገኛል። ቦርዶቹ ገብቶ ስራ ከጀመሩ በአጭር ጊዜ ውስጥ ምርጫ የሚካሄድበትን ነገር ከመንግስት ምርጫ በኋላ ምርጫ ሊካሄድበት የሚችልበትን ነገር ሁሉ ወስነናል። እዛ ከመንግስት ምርጫ በኋላ ከ3 ወር በኋላ ምርጫ መካሄድ አለበት። ለምን በምርጫ ነው መምጣት ያለበት ማንኛውም ሰው በምን በምን አይደለም። ሙስሊሞች ነን፣ አንድ ነን፣ ልዩነት የለንም እኛ ጋር። ስለዚህ በዚህ ሂደት ይህንን ጉባኤተኛ የወሰናቸው ውሳኔዎች በሙሉ መንግስት ሊያስፈጽም ይገባል። ሀቂቀተን ዑለሞቻችን ሊመሰገኑ የሚገባው ከክልል የመጡት በአጠቃላይ 10 ቀናቸው ዛሬ ብቻ አይደለም፣ ነገም ከነገ ወዲያም ይቀጥላሉ። የኢትዮጵያ ሙስሊም መልስ እስካላገኘ ድረስ ትናንትና ወንድሞቻቸው የከፈሉት መስዋዕት ለመክፈል ዝግጁ ናቸው። እነሱ አንደኛቸውም አይመለሱም። አንደኛቸውም የፈለገን ለምን በረንዳ ላይ አናድርም ነው የሚሉት። ለምን ምንጠጣው ምን በለው አተን አንቀመጥም? የ60 ሚሊዮን ሙስሊም ማህበረሰብ አጀንዳ ነው ይዘን የመጣ ነው። እኛ ተመለስን ማለት ሙስሊሙ እንደተናቀ ተቆጥሮ አገሪቱ ወደ ሌላ አቅጣጫ ትሄዳለች። ስለዚህ እዚሁ ሆነን አጀንዳችን ይዘን አስፈጽመን እንሄዳለን ነው እያሉ ያሉት። ይሄ ሊያኮራው ይገባል ለመንግስት። ምን ያክል ሰላም ወዳድ ናቸው እኒህ ሰዎች። እኔ እኮ ከልክያቸዋለሁ፣ ስብሰባ እንዳይገቡ አድርጌያለሁ። ተነስተው ለህዝባቸው ከለከለን ብሎ ቢሉ ሊመጣብኝ የሚችለው ነገር ምን ነበር? ግን ተሐምለው ችለው ተቀመጡ ብሎ ትልቅ ቦታ ሊሰጠው ይገባል። የመንግስት አካላት ይሄን ነው ማየት ያለባቸው። ዛሬ ሀገሪቱ በጣበችበት ሰዓት ላጣባ አላለም ሙስሊሙ፣ ላጨናንቀው አላለም። አግባብ ባለው መንገድ እባካችሁ አሁንም በሰከነ መልክ ቡት ይህን ጉዳይ ፍቱ፣ በሰከነ መልክ ይህን ነገር እንጨርስ።
ስለ ሀገራችን ሰላም በጋራ እንሰብ። ስለ ሀገራችን ሙስሊሙ ስለ ልማትም ሆነ ስለ ምን ሊያወራ የሚገባው መጀመሪያ ተቋሙ ሲስተካከል ነው። ተቋሙ ካልተስተካከለ ስለ ልማት አናወራም። ትናንትና እኮ ስለ አባይ እናወራ ብለናል። ዛሬ ስለ አባይ እያወራን ነው። ለምንድን ነው ልማት ቢያንስ መዋቅራችን መጥቷል እያልን ነው። አባይ ከመገንባቱ በፊት የሙስሊሙን ባይገድብ ብለናል። ዛሬ ደግሞ ለአባይ ግድብ ሁላችን እንሞታለን እያልን ነው። መዋቅራችን ተስተካከለ ብለን ከተበላሸ መጀመሪያ ስለ አባይ ስለ ሌላው ከማውራት በፊት ስለ እምነቴ ነው የማወራው። እምነቴ መከበር አለበት ብዬ ነው የምለው። ስለዚህ እኔ በዚህ አጋጣሚ ለመንግስት መዋቅር አመራሮች አሁንም ልብ ላላችሁ፣ አቅል ላላችሁ፣ የትናንትናው አካሄድ ስህተት ነው ብላችሁ ይቅርታ ለጠየቃችሁ አመራሮች ላስተላልፍ የምችለው ምንድን ነው? ተመልሳችሁ ትናንትና የተሳሳቱበት ስህተት ላይ እኔም እንዳልወድቅ ቆም ብዬ ልሰብ ብላችሁ ተመለሱና የሙስሊሙ ጥያቄ አስተናግዱ። ቀላል ኢምንት የሆኑ ጥያቄዎች ናቸው። ጉባኤ የወሰነው ውሳኔ ማክበር ነው። ሌላ ነገር የምትጨምሩት የምትቀንሱት ነገር የለም። እንዲህ ከባድ ነገር የተወሰነ ነገር አይደለም። በጣም ደስ በሚል ሁሉንም ሙስሊም ሊያስማማ በሚችል ሊያቀራርብ በሚችል ልዩነቱን ባላሰፋ መልክ ቁጭ ብሎ የተወሰነ ውሳኔ ነውና ይህንን ማስተላለፍ ፈልጋለሁ። ሀቂቀተን ልብ ይገዛሉ ብዬ እገምታለሁ።
በጣም ጥሩ ወንድም ኡስማን፣ ሌላው መጨረሻ ላይ ምናልባት ያለፈው ጁሙዓ ላይ እኛም እንደ ሚዲያ የዘገብነው ዘገባ አለ። በተለይ ደሴና ገርባ አካባቢ ላይ የተቃውሞ ድምጾች ተሰምተዋል። የዑለሞቹ ውሳኔ የህዝበ ሙስሊሙ ውሳኔ ነው የሚል ጠንከር ያሉ ሰፋ ሰፋ ያሉ መልእክቶች አላቸው። የሌላ እምነት አንዳንድ የሌላ እምነት ተከታዮች ከተቋማችን ላይ እጃችሁን አንሱ፣ የመንግስት አመራር ካለፈው ስርዓት ሊማር ይገባል የሚሉ መልእክት ያላቸው ጠንከር ያሉ ተቃውሞዎች ተሰምተዋል። የህዝበ ሙስሊሙ ጥያቄና ስሜት ከአሁኑ እየገፋ እየመጣ ነው። መንግስት ምናልባት በውጭም በውስጥም በሆኑ ከባባድ የሆኑ ሀገራዊ ጉዳዮች ተወጥሮ ሊሆን ይችላል። አንዳንድ የመንግስት ባለስልጣናትና መስሪያ ቤቶች ግን ጉዳዩን ተገቢውን ትኩረት ባለመስጠት እስካሁን ድረስ የጠቅላላ ጉባኤውን ውሳኔ ምላሽ አልሰጡትም፣ ወይም የተወሰነ ቀን ታገሱን በሚል ታገሱን ያሉት ቀን ካለፈ በኋላም ጭምር ምላሽ ሲሰጡ አይደለም። ጠቅላላ ጉባኤ አባላቱ እዚሁ አዲስ አበባ ላይ ከትሞ መግለጫ ከመስጠት ተቆጥቦ እየጠበቃቸው ነው ያለው። ምናልባት ከዚህ ጋር ተያይዞ ተቋሙ ነፃነቱ የተከበረ ተቋም ነው። እንደ ተቋም በአዋጅ የተቋቋመ ተቋም፣ ሌሎች ተቋሞች ያገኙትን መብት ያገኘ ተቋም ነው። ማንም ጣልቃ ሳይገባበት ውሳኔውን ወስኖ የማስፈጸም ስራውን እና ህግ የማስከበር ድርሻውን ለመንግስት ሰጥቶ ተፈጻሚነቱን የመከታተል ኃላፊነት ያለው ተቋም ነው። ከዚህ ጋር ተያይዞ ምናልባት ለህዝበ ሙስሊሙ ከዚህ በላይ አልፎ ቀጣይ ጁምዓ ላይ ምን ሊከሰት እንደሚችል ማናችንም እርግጠኞች አይደለንም። ምክንያቱም አሊሞቹና ተወካዮቹ አዲስ አበባ ላይ እየተንገላቱ ነው ያሉት። ዑለሞቹም በዚህ በረመዳን ዋዜማ ላይ በጣም ይፈልጋቸዋል። ታላላቅ ምክሮችን፣ ታላላቅ የሆኑ ዳዕዋዎችን የሚያስተላልፉ በአካልም በተለያዩ በቴሌቪዥን ፕሮግራም የሚያስተላልፉ አባቶቹና አሊሞቹ ናቸው እዚህ የተቀመጡት። እነሱን አጥቶ እዚህ ቦታ ላይ ረመዳንን መጀመር ከባድ ነገር ነው ሊሆን የሚችለውና ከዚህ ስሜት ጋር ተያይዞ ህዝበ ሙስሊሙ ስሜት ውስጥ እንዳይገባና ወደ አላስፈላጊ የሀገር ትርምስ ውስጥ እንዳይገባ የሚያስተላልፉት መልእክት ካለ፣ ጎን ለጎን ደግሞ ለመንግስት እዚች ወሳኝ የሆነች ጊዜ ላይ ሀገር በውጭም በውስጥም ጉዳይ በተወጠረችበት ሰዓት ላይ አንዳንድ አመራሮቹ የሚወስዱትን አቅጣጫ ወይም የሚያዙትን አቅጣጫ ቆም ብሎ ልብ ብሎ አይቶ ውሳኔያቸው ላይ እርምት ወስዶ ለህዝበ ሙስሊሙ ይቅርታም ጠይቆ ጭምር ይቅርታ መጠየቅ ካለበት ዑለሞቹንም ጠርቶ በስርዓት ለተፈጠረው ችግር ስህተት በጣም ይቅርታ ጠይቃለሁ ብሎ ያለውን ነገር ሰላም ፈጥሮ ቀጣይ የሚመጣውንም ሀገራዊ ምርጫም ጭምር በሰላም ለማስኬድና ሀገርን ሰላም ለማድረግ የሚያስተላልፉት መልእክት ካለ አጠር አድርገው በ1 ደቂቃ 2 ደቂቃ ውስጥ እስኪ።
መርሃባ ማለት ያው ላስተላልፍ ፈልገው የድምጻችን ይሰማ እንቅስቃሴም ልክ እንደዚሁ ነበር የሄደው። ነገሮች ቀስ እያሉ ቆይ ነገ ቆይ ዛሬ እያሉ እየሰፋ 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 ሄዶ መጨረሻ ላይ መንግስት ከሚቆጣጠረው ውጭ በላይ ሆኖ ያንን ያክል መስዋዕት መንግስትም ኪሳራ ሙስሊሙ ማህበረሰብም ድል ያገኘበት እንቅስቃሴ ችሏል። ዛሬም ያ እንዳይደገም ነው። ነገሮች በቆዩ ቁጥር ነገሮች ጊዜ በሰጡ ቁጥር ከዚህ ቤት ያመልጥና ማህበረሰብ ዘንድ ይደርሳል። ይሄ ማህበረሰብ ደግሞ ቁስል አለበት። እስካሁን ድረስ የታገለበት መልስ አላገኝም እኮ፣ አንድም እኮ አላገኝም። ምርጫ አካሄዶ እኮ ተቋሙ ሲይዝ ነው አግኝቻለሁ እንኳን የሚለው ጊዜ እንኳን ያቋቋማቸው ሰዎች ይኸው እየተበጠበጠ ነው ያለው። ስለዚህ ወደዛ አቅጣጫ ከሄደ ትናንትና መሸለከ ህዝቡ በትዕግስት እየጠበቀ ነበር። ብዙ ቦታ ላይ ይህንን ወጥተዋል። በወሎ ደረጃ ላይ ለምንድን ነው ጎልቶ የወጣው? እየተሰቃየ ስለሆነ ነው። የወሎ ህዝብ እየተገደለ ስለሆነ፣ የወሎ ህዝብ አባት ስላጣ ነው፣ መሪም ስላጣ ነው። የዚህ ስቃይ ገፈት ቀማሽ ስለሆነ ለውጥ ለማምጣት አሁንም ነገም ከነገ ወዲያም ይሄዳል። ነገር ግን አሁንም በመሪዎቹ እንዲመራ ነው እኔ ህዝቤን የማስተላልፈው። በትዕግስት የትናንትናው የሄድናቸውን ሂደቶች በትዕግስት ሂደን ውጤት እንዳመጣን ሁሉ ብዙ ነገር ሳንከሰር ዛሬም በትዕግስት እንዲሄድ በዚህ አጋጣሚ ማስተላለፍ ፈልጋለሁ። መንግስት እንዳሞ ላስተላልፍ የምችለው ይሄ ነገር አንድ ጊዜ ከእጀ ካመለጠ ከዚህ ከሚመሩ ሰዎች ካመለጠ በኋላ መሰብሰብ ከባድ ነው።
የትናንትናው ጊዜ አይደለም ዛሬ ያለው ጊዜ። ዛሬ ያለው ጊዜ የፖለቲካው ጫና፣ የተለያዩ ውዝግቡ በጣም ከባድ የሆነበት ደረጃ ነው። በዚህ ሰዓት ደግሞ ይሄ ነገር ተለኮሰ ማለት በጣም ከባድ ነውና ቆም ብላችሁ please ነው ቆም ብላችሁ ይሄ ሙስሊም ማህበረሰብ ጥያቄውን አይታችሁ እነዚህን ዑለሞች ሰብስባችሁ ይቅርታ ጠይቃችሁ የወሰዱትን ውሳኔ ተግባራዊ ያስደርጉ ነው። ሙስሊሙ እኮ ዛሬ ይሄ እኮ ቤቱን መረከብ ይችላል። ያን ማድረግ አላቃተውም። ህግና ስርዓትን ልከተል፣ ደንብን ልከተል ብሎ እየታገሰ ነው ያለው። የሚታገስ ሰው የሚናቅበት፣ የማይታገስና ዝም ብሎ ዘላን የሆነ አካል ደግሞ የሚከበርባት ሀገር መሆን የለበትም። ይህንን ህጉን ጠብቆ የመጣውን አካል አክብሩት ብዬ ነው ለእነሱ ላስተላልፍ የምችለው። ይህን እድል ስለሰጣችሁ በጣም አመሰግናለሁ።
ጀዛክላ ኸይር ወንድም ኡስማን ከወሎ የስራ አመራር ቦርዱ ጸሐፊ ከልብ እናመሰግናለን። ቀጣይ ላይም እንግዲህ ከሙስሊሙ ጋር ተያይዞ ያሉ እንቅስቃሴዎችን፣ የጠቅላላ ጉባኤ ውሳኔ ተፈጻሚነትን ጋር ተያይዞ አደረጃጀታችሁና መሰል ቅድም ያነሳቸውን የህዝበ ሙስሊሙን ስቃይና እንግልት የተመለከቱ ጉዳዮችን ተገናኝተን እንግዲህ ያው ለህዝቡ እንደምናቀርብና ፕሮግራም እንደምንሰራ ተስፋ እናደርጋለን። መልሰን እንደምናገኝህ ተስፋችን ነው። አሁን ለሰጠህን ሰፊ ማብራሪያ ግን ከልብ እናመሰግናለን። ጀዛከላህ
ሬዲዮ ነጃሽ በጣም እናመሰግናለን። በቃ ይሄ ነው ህዝቡ እንዲያውቅ የምንፈልጋቸው ነገሮች በሚዲያ ማውጣታችሁ ትልቅ ነገር ነው። አላህ ጀዛችሁን ይክፈላችሁ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ጀዛከላህ ኸይር።